ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ራሴን መቀየር እፈልጋለሁ ግን እንዴት በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ይሄ ጉዳይ የብዙዎቻችን ጥያቄ ነው። በዛሬው ዝግጅታችንም የዚህን ጥያቄ ምላሽ ወደ እናንተ የምናደርስ ይሆናል። ብዙዎቻችን ኑሯችንን ለማሻሻል እንዲሁም ሕይወታችንን ለመለወጥ በጣም እንፈልጋለን። ይሄ ለውጥ ደግሞ የተለያየ ሕይወታችንን ክፍል የሚነካ ሊሆን ይችላል። ለምሳሌ የሰው ልጅ መሰረታዊ ፍላጎት በደረጃ ሲገለጽ ደህንነት፣ ህብረተሰባዊ ትስስር እንዲሁም ክብርና ነጻነት ናቸው። ቢሆንም አብዛኞቻችን በተለያዩ ምክንያቶች የሰው ልጅ መሰረታዊ ፍላጎቶች የተባሉትን መብላት፣ መጠጣት እንዲሁም መጠለያን በበቂ ሁኔታ አሟልተን እንኳን አንገኝም። እነዚህን መሰረታዊ ፍላጎቶች እውን ለማድረግ ይቻል ዘንድ በትምህርት፣ ጓደኝነት፣ ቢዝነስ፣ ጤና፣ ደህንነትና ትዳር እነዚህ ነገሮች ላይ እንሰማራለን። ሆኖም ቆም ብለን ራሳችንን ስንታዘብ ግን ኑሯችን ፈቅ ሳይል እዛው የነበርንበት ቦታ ላይ ስንረግጥ ራሳችንን እናገኘዋለን። ክረምት አልፎ ክረምት ይተካል። የምንፈልገውን ያህል ለውጥ እንዳናይና ህልማችንም እውን እንዳይሆን ጎትተው የሚይዙን የተለያዩ ምክንያቶች አሉ። በሚቀጥሉት ጥቂት ደቂቃዎች ውስጥ እነዚህን እክሎችና መፍትሄዎቻቸውን አጠር አድርገን የምንመለከት ይሆናል። ቁጥር 1፣ አዲስ ነገር ለመሞከር ድፍረት ማጣት። አዲስ ነገር ለመሞከር ስናስብ ድንገት ባይሳካስ ብለን እንፈራና ያለንበት ቦታ ባይስማማንም ህይወታችንን ሊለውጥ የሚችል እርምጃን በፍጹም አንወስድም። ስናደርጋቸው የነበሯቸውን ነገሮች ከፋም ለማም ለምደናቸዋልና ያንኑ እንቀጥላለን። አንድ አይነት ነገር እያደረጉ የተለየ ውጤት ከመጠበቅ የበለጠ ሞኝነት የለምና ለመለወጥ ከፈለግን አዲስ ነገር መሞከር የግድ ነው። የማይሳሳተው የማይሰራ ሰው ብቻ ነው። ስለሆነም እንሳሳታለን አሊያም ደግሞ ተሳሳትን ብላችሁ በፍጹም አትፍሩ። ይልቁንም መጠንቀቅ ያለብን ከስህተታችን ሳንማር እንዳንቀር ነው። ቁጥር 2፣ የራሳችንን ህልም አለማመን። የራሳችንን ቢዝነስ መጀመር፣ መጽሐፍ መጻፍ አሊያም ሌላ ነገር ያንን ማድረግ እንደምንችል ካላመንን በጣም አስቸጋሪ ነው። ሌሎች ሰዎች የህልማችንን ትክክለኛነት እስኪነግሩን በጭራሽ መጠበቅ የለብንም። ብዙ ጊዜ ከፊት ለፊታችን ያለው መንገድ ግልጥልጥ ብሎ ስለማይታየን በራስ መተማመን ሊከብደን ይችላል። ይሁንና ኔልሰን ማንዴላ በአንድ ወቅት እንዳሉት የህይወታችንን መንገድ የሚቀይሰው ህልማችን እንጂ ፍርሃታችን መሆን አይኖርበትም። ከዚህ ጋር ተያይዞ ሊነሳ የሚገባው ሌላውና ዋናው ቁልፍ ጉዳይ ደግሞ ግልጽ የሆነ ግብ ወይንም ህልም ማስፈለጉ ነው። ምን ማድረግ፣ መቼ፣ የት የሚለውን በግልጽ ካላስቀመጥን ህይወታችንን ዝም ብለን ስንጓዝ ልናሳልፈው እንችላለን። ቁጥር 3፣ አብረናቸው የምንውላቸው ሰዎች። ቀና ቀና ነገር ከማይታያቸው ሰዎች ጋር ብዙ ጊዜያችንን የምናሳልፍ ከሆነ ራሳችንን ጨለምተኛና ፈሪ ሆነን ልናገኘው እንችላለን። ያ ደግሞ እንድንቆዝምና እንድንሰጋ እንጂ ነቃ ብለን ህይወታችንን እንድናሻሽል በፍጹም አቅም አይሰጠንም። እስቲ በዙሪያችሁ ያሉ ሰዎችን የሚያወሩትን ልብ ብላችሁ አዳምጡ። ጥቂት የማይባሉ ሰዎች እንደዚህ አይነት ሰዎች ናቸው። አብዛኛውን ጊዜያቸውን የሚያሳልፉት ስለጎደለው፣ ስለተሰበረው፣ ስለሞተው፣ ስለተበላሸው፣ ስለፈረሰው እንዲሁም ስለጠፋው ነገር በማውራት ነው። ወደው አይደለም። ከለመዱት አስተሳሰብ የሆነ ነገር እስከሚያወጣቸው ድረስ በዚሁ መንገድ ህይወታቸውን ይገፋሉ። የዚህ አስተሳሰብ ችግሩ ብዙ ጊዜያችንን በማማረር ላይ እናጠፋና መፍትሄ ግን በፍጹም የለም። ስለዚህ ለመለወጥ የምንፈልግ ከሆነ ከእንደዚህ አይነት ሰዎች ራሳችንን ልንጠብቅ ይገባል። ትንሽ ደቂቃ እንኳን ከእንደዚህ አይነት ሰው ጋር ማሳለፍ ያለንን ባትሪ ምጥጥ አድርጎ ነው የሚጨርሰው። ጓደኞችህን ንገረኝና ማንነትህን እነግርሃለሁ እንደሚባለው ማለት ነው። በተቃራኒው ደግሞ ችግር ማውራት ብቻ ሳይሆን እነዚህን ችግሮች አቅም በፈቀደ መልኩ ለመፍታት ከሚሞክሩ ሰዎች ጋር፣ ቀና ከሚያስቡ ሰዎች ጋር እንዲሁም ሕይወትን ውብ አድርጎ ስለማሳለፍ ከሚያስቡ ሰዎች ጋር አብዛኛው ጊዜያችሁን ስታሳልፉ የበለጠ ተነቃቅታችሁ ዝግጁ ትሆናላችሁ ማለት ነው። ቁጥር 4፣ ልንሰራ የምናስባቸውን ነገሮች ከመጠን በላይ አቅሎ ማየት። ብዙ ጊዜ ሁሉም ነገር ከባድ ሲሆንብን እዚህ ያለሁበት ይሻለኛል ከሚሉ ሰዎች ጋር እንሆናለን። አንዳንዶች ደግሞ ሁሉን ነገር አቅልለው ያዩትና መንገዳቸውን ገና እንደጀመሩ የመጀመሪያው መሰናክል ሲገጥማቸው ይሸበራሉ። ያኔ ጎመን በጤና ብለው ወደ ነበሩበት ሕይወት መመለስ ቀላልና የተሻለ መስሎ ይታያቸዋል። ነገር ግን ሕይወት የራሷ የሆነ ውጣ ውረድ ይኖራታል። እንደ ባህር ላይ ጉዞ ሲጀመር ጸጥ ያለና የሚያምር ውሃ ላይ መሄድ ጀምረን በድንገት መሃል ላይ ስንደርስ ግን በጣም ወጀብ ሊበዛው ይችላል። ይሄ የህይወት አንደኛው እውነታ ነው። ያለ ውጣ ውረድ ለመጓዝ ከመመኘት ወጀቡን መቋቋም የሚችል ስብዕና መገንባት ሁሌም ቢሆን የተሻለው አማራጭ ነው።
አንዳንዴ የሚገጥሙንን ውጫዊ አሉታዎችን በአግባቡ ወደ አዎንታዊ ነገሮች ከቀየርናቸው ጠቀሜታቸው በጣም የጎላ ነው የሚሆነው። ቁጥር 5፣ ስላለፈ ህይወት እያሰቡ መብሰክሰክ። ስላለፈ ህይወት እያሰቡ መብሰክሰክ ወደፊት እንዳንራመድ ከሚያደርጉን ነገሮች አንዱ ነው። እንዲህ ቢሆን ኖሮ፣ እንዲህ ባይሆን ኖሮ እያልን ጊዜያችንን ካሳለፍን ህይወታችንን ልንቀይር የምንችልበትን ውድ ጊዜና አጋጣሚ እናባክናለን። ያለፈን ጥፋት ስናነሳና ስንጥል አዲሱን ምዕራፍ በየት በኩል እንጀምር? ያ ጊዜ ተመልሶ አይመጣም ወይንም ልንቀይረው አንችልም። ላለፈ ክረምት ቤት አይሰራም እንደሚባለው ነው ነገሩ። ባለፈው ነገር ብዙ መጨነቅ አይገባም ሲባል ግን ከተከሰተው ነገር በማስተዋል ልንወስደው የሚገባውን ትምህርት ሳንረሳ ነው። ለምሳሌ ከጓደኞቻችን ጋር የጋራ ቢዝነስ ለመስራት ጀምረን በሆነ ነገር ሳንስማማ እንቀርና ቢዝነሱ ካልተሳካ ሰው እኮ እንዲህ ነው፣ አሊያም ደግሞ ድሮም እኮ ሀበሻ አብሮ መብላት እንጂ አብሮ መስራት አይችልም ከሚል አጉል ድምዳሜ ላይ ከመድረስ በፊት በቅድሚያ የችግሩን ምንጭ መመርመር ይሻላል። ለተፈጠረው ነገር መንስኤው ምንድን ነው? ምናልባት ግልጽ ውል አልነበረም፣ አሊያም ደግሞ ሌላ ነገር። ካደረግኩት የተሻለ ምን ማድረግ እችል ነበር ብለን ራሳችንን መጠየቅ መቻል አለብን። የምንጠይቃቸው ጥያቄዎች ለወደፊቱ ተመሳሳይ ችግር ውስጥ እንዳንወድቅ የሚያግዙ፣ ችግር ሲፈጠር ደግሞ እንዴት እንደምንፈታው የሚያመላክቱን እንጂ የቁጭትና የሐዘን አረንቋ ውስጥ እንድንገባ በፍጹም የሚያደርጉን መሆን የለባቸው። ቁጥር 6፣ ለራሳችን የምንሰጠው ግምት ዝቅተኛ መሆን። በምንፈልገው መጠን ሕይወታችን እንዳይቀየር ከሚያደርጉ ምክንያቶች ውስጥ ምናልባት ዋነኛው ሳይሆን አይቀርም። ራሳችንን ለመቀየር ስናስብ ብዙ ጊዜ የሚያጋጥመን ችግር ለራሳችን የምንሰጠው ግምት ዝቅተኛ መሆን ነው። የተሳካላቸው ሰዎችን ስናይ እነሱ እኮ እንደዚህ የሆኑት በዚህ በዚህ ምክንያት ነው እንልና እኛስ ሲባል እኔማ እንዴት አድርጌ ብለን ያሉብንን እንከኖች መዘርዘር እንጀምራለን። ያን ጊዜ አንገታችንን ደፍተን ትንሽም ቢሆን የተነሳሳ ስሜታችንን እናዳፍነዋለን። ነገር ግን ውስጣችን ያለውን እንዴት ሆኖ የሚለውን ድምፅ ለምን አይሆንም በሚል ወኔ ቀይረን በይቻላል መንፈስ ወደፊት እንራመድ። አሁን እንኳ ይህንን ስትሰሙ ምናልባት ጭንቅላታችሁ ውስጥ እንዴት ይሆናል የሚል ድምፅ የመሰማት እድሉ ሰፊ ነው። አንድ ነገር ሞክራችሁ ባይሳካ እንኳን ከሂደቱ የምታገኙት ትምህርት ለሚቀጥለው እርምጃችሁ ትልቅ መሰረት ይሆንላችኋል። በመጨረሻም ከመሃል መመለስ። ስኬታቸው ምን ያህል ቅርብ እንደሆነ ብዙ ሰዎች ስለማያውቁ ካሰቡት ስኬት ለመድረስ ትንሽ ሲቀራቸው ይመለሳሉ። ህልማችንን ለማሳካት አንዳንዴ መንገድ መቀየር ሊያስፈልግ ይችላል። ይሄ ግን እጅ ሰጥቶ ከመመለስ ይለያል። ያሰብነው ቦታ ለመድረስ መንገዱ ውጣ ውረድ ቢኖረውም ወደ ኋላ ማለት ግን የለብንም። አንዳንዶች ሳይጀምሩ፣ ሌሎች ደግሞ ከመሃል አቋርጠው ሲወጡ አይናቸውን ከፊት ለፊታቸው ካለው የህይወት ግብ ላይ ያላነሱ ግን ጥርሳቸውን ነክሰው መጓዝን ይመርጣሉ። አካሄዳችንን እየገመገምን፣ ጥፋታችንን እያረምን እንዲሁም በሂደት እያደግን ከሄድን ህልማችንን እውን የማድረግ ዕድላችን እጅጉን የሰፋ ይሆናል እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።